ነጩ ፖስታ ለነጩ ቤተ መንግስት በሚል በአገር አቀፍ ደረጃ የሚካሄደው የፊርማ ማሰባሰብ ስነ ስርዓት ተጀምሯል። በብልጽግና ፓርቲ የአማራ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ በፊርማ ማሰባሰቢያ ማስጀመሪያ ስነ ስርዓት ላይ እንዳሉት፣ የህወሓት አሸባሪ ኃይል የአማራና የአፋር ክልሎችን በመውረር መጠነ ሰፊ ሰብአዊና ቁሳዊ ቀውስ ፈጥሯል። ንጹሐን ዜጎችን በመጨፍጨፍ፣ ዜጎች ለዘመናት ያፈሩትን ሀብትና ንብረት በማውደም፣ ከህፃናት እስከ አዛውንት ያሉ ሴቶችን በመድፈር ጨምሮ ሌሎች ግፎችን መፈጸሙን ተናግረዋል። አሸባሪው ቡድን እየፈጸመ ያለውን ተግባር ለዓለም ማህበረሰብ ለማሳወቅ መላ ኢትዮጵያውያን፣ ዲያስፖራዎችና ምሁራን በትዊተር ከሚያደርጉት ዘመቻ ጎን ለጎን ነጩ ፖስታ ለነጩ ቤተ መንግስት በሚል መሪ ቃል በሀገር አቀፍ ደረጃ የፊርማ ማሰባሰብ ስነ ስርዓት መጀመሩን ገልጸዋል።
አሜሪካን ጨምሮ ሁሉም ያደጉ የበለጸጉ አገሮች አሁን ያለንበትን ነባራዊና ሕሊናዊ ሁኔታ እንዲረዱት እንፈልጋለን። የተወረርነው እኛ ነን። እየተጨፈጨፍን ያለነው እኛ ነን። እየተዘረፍን ያለነው እኛ ነን። ልጆቻችን ተገደው እየተደፈሩ ያሉት የእኛ ልጆች ናቸው። አረጋውያን በሰላም ውለው በሰላም አይገቡም፣ በየተገኙበት ይገደላሉ። ሴቶች በየተገኙበት ከፍተኛ ግፍ እየተፈጸመባቸው ነው። የዜጎቻችን የዕለት ምግብ ሳይቀር እየተዘረፈ እየተወሰደ ያለበት ሁኔታ ነው ያለው። በሕይወት የመኖር የዜጎች መብት በግላጭ ተጥሷል። ይህንን ዓለም አቀፉ ማህበረሰብ በተለይ የበለጸጉ ሀገሮች እንዲረዱት እንፈልጋለን።
የክልሉ ወጣቶችን ጨምሮ ሁሉም የህብረተሰብ ክፍሎች የፊርማ ስነ ስርዓቱን በመቀላቀል ዓለም አቀፉ ማህበረሰብ ግፍ ለሚፈጸምባቸው ንጹሐን ዜጎች ጆሮና ዓይኑን እንዲሰጥ የበኩላቸውን ድርሻ እንዲወጡ ጠይቀዋል።
ሀቃችንን፣ እውነታችንን፣ የህዝባችንን ድምፅ በተገቢው መንገድ እንደሚወስዱ፣ እንደሚከታተሉን ስለምንረዳ ይህንን ዘመቻ ዛሬ በይፋ የጀመርንበት ሁኔታ ነው ያለው። ስለሆነም መላው የአማራ ክልል ህዝብ፣ ምሁራን፣ ወጣቶች፣ ሴቶች፣ የፖለቲካ ፓርቲዎች፣ በአጠቃላይ የፖለቲካ ጉልሃን፣ የሃይማኖት አባቶች፣ ባለሀብቶች ይሄንን ዘመቻ ተቀላቅለው የህዝባችንን ድምፅ፣ የተጨቆኑ ወገኖቻችንን ድምፅ፣ በተለይ በዚህ ጦርነት ምክንያት ምግብ እንዳይቀርብላቸው፣ መድኃኒት እንዳይቀርብላቸው በከፍተኛ ስጋትና በከፍተኛ እልቂት ውስጥ የሚገኙ ወገኖቻችን ድምፅ ዓለም እንዲሰማው እንድታደርጉ በዚህ አጋጣሚ ጥሬን ለማቅረብ እወዳለሁ።
በብልጽግና ፓርቲ የአማራ ወጣቶች ሊግ ጽህፈት ቤት ኃላፊ ወጣት ጋሻው ተቀባ በበኩሉ እንዳስታወቀው፣ አሁን በተጀመረው ንቅናቄ በአገር አቀፍ ደረጃ ከ5 ሚሊዮን በላይ ፊርማ ተሰባስቦ ለአሜሪካ መንግስት በዲኤችኤል ይላካል።
ይህን ኃይል በቅጡ ያልተረዳው የውጩ ማህበረሰብ እንዲያውቀው ለማድረግ በሀገር አቀፍ ደረጃ 5 ሚሊዮን የሚደርሱ ወጣቶች ይሳተፉበታል። በክልላችን ደግሞ ወደ 500 ሺህ የሚደርስ ወጣት በነጩ ፖስታ የሚመለከተውን ሀሳብ ወደ ነጩ ቤተ መንግስት የመላክ ንቅናቄ ዛሬ እናስጀምራለን ማለት ነው።
በክልሉ በሁሉም አካባቢዎች የፊርማ ማሰባሰቡን ተደራሽ ለማድረግ በዞን፣ በወረዳና በቀበሌ ደረጃ የፊርማ ማሰባሰቢያና መላኪያ ማዕከላት መቋቋማቸውን አመላክቷል። ወጣቶች በሚያስተባብሩት የፊርማ ማሰባሰቢያ ንቅናቄ ምሁራንና ሌሎች የህብረተሰብ ክፍሎች እንዲቀላቀሉ ጠይቋል። በአማራ ክልል የሚካሄደው የፊርማ ማሰባሰቢያ ንቅናቄ ለ10 ቀን እንደሚቆይ ታውቋል።